አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ።
ርዕሰ አድባራት ወገዳማት ተድባበ ማርያም የ982 ዓመት ዕድሜ ባለጸጋ፣ የአዲስ ኪዳን ስርዓት መነሻ፣ የቅኔ ምንጭ፣ የድጓ ምልክት እንደሆነች የሚነገርላት ከአራቱ መናብርት ጽዮን አንዷ ናት። ዙሪያቸውን በታላላቅ ገዳማት የተከበቡት ምዕመናን አባ ጊዮርጊስ ዘጋስጫ፣ አባጤ ድንግል፣ ተድባበ ማርያም፣ አትሮኖስ ማርያም፣ ግሸን ደብረ ከርቤ፣ ሐይቅ እስጢፋኖስ፣ ሐይቅ ደብረ እግዚአብሔር፣ ቦሩ ሜዳ ስላሴ ወርቃማ ታሪክ ለማጣጣም የቻሉ ናቸው። ተድባበ ማርያም ምን ይኖራት ይሆን? የአማርኛ ቋንቋ መገኛ እንደሆነች የሚነገርላት፣ የጎንደር የጎጃምና የወሎ መገኛ ማዕከል የሆነች፣ ለስነ ልሳን ተመራማሪዎች ትልቅ የቅርስ ስፍራ የሆነች ተድባበ ማርያም የታቦር ተራራ የቅኔ መገኛ፣ ጃንሆይ በር ያልተጠኑ መካነ ቅርስ የሚገኙባት ናት። 80 ጋሻ መሬት የሸፈነ የደንቆሮ ብሔራዊ ፓርክ ክልል የሚገኝባት ድጓን ከተማሩ አዛዥ ጌራና አዛዥ ራጉኤልን አፍርታለች። ተድባበ ማርያም በኢትዮጵያ መስዋዕተ ኦሪት ሲሰዋባቸው ከነበሩት ቦታዎች መካከል አንዷ ስትሆን በዘመነ ብሉይ በፈቃደ እግዚአብሔር በቀዳማዊ ምኒልክ ዘመነ መንግስት በ982 ዓመተ ዓለም ተመስርታለች። በመጽሐፈ ሱባኤ ዘአማኑኤል ካልዕ ገጽ 206 ላይ እንደተጻፈው ሌዋውያን ካህናቱ ከእስራኤል በአዛሪያስ መሪነት የጁን አልፈው ከዛሬዋ አማራ
አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ።
ተድባበ ጽዮን እንበላት ብለው እንደሰየሟት ይነገራል። በዘመነ ክርስትና ተድባበ ጽዮን እንበላት የሚለውን ስም እንዲቀይሩ የአክሱም ነገስታት አስገደዷቸው። ነገስታቱ በአብርሃ አጽብሃ ዘመነ መንግስት ተድባበ ጽዮንን ተድባበ ማርያም ብለው ሰየሙ። ትርጓሜው ለእግዚአብሔር የተመረጠ ከፍተኛ ቦታ ማለት ነው። ርዕሰ አድባራት ተድባበ ማርያም በደቡብ ወሎ ሀገረ ስብከት ከደሴ በስተምዕራብ 200 ሜትር ርቀት በአማራ ሳይንት ወረዳ ትገኛለች። ተድባበ ማርያም ታቦታቱ በሚነግሱበት ወቅት በምስራቅ ያሉ ምዕመናን ንዋያተ ቅድሳቱን ይዘው፣ በምዕራብ ካህናት ተሰልፈው፣ በሰሜን ያሉ ምዕመናን መጋረጃ ይዘው፣ በደቡብ ያሉ ምዕመናን ጎራዴውንና ካስማውን ይዘው መንቀሳቀሳቸው በኦሪት ዘኍልቍ ምዕራፍ 2 ከ3 እስከ 4 ያለውን የኦሪት ስርዓት ያመለክታል። በአዲስ ኪዳንም ቢሆን ክርስትና በ34 ዓመተ ምህረት በኢትዮጵያውያን ጃንደረባ ከተሰበከ በኋላና ሚስጥራተ ቤተ ክርስቲያን የጌታችን መድኃኒታችን የኢየሱስ ክርስቶስ ልደትን ማክበር፣ ጥምቀትና መስዋዕተ ወንጌል መፈጸም የጀመሩት ወንድማማቾቹ ደጋግ ነገስታት በአብርሃ አጽብሃ ዘመነ መንግስት በ330 ዓመተ ምህረት አካባቢ ነው። በዚህ ተድባበ ማርያም እነዚህን የሐዲስ ኪዳን ስርዓቶች በመፈጸም ቀዳሚ ናት። በብሉይ ዘመን መስዋዕተ ኦሪት ይሰዋባቸው ከነበሩት ቦታዎች መካከል አክሱም ጽዮን፣ መርጦ ለማርያም፣ ጣና ቂርቆስ፣ ተድባበ ማርያም ይጠቀሳሉ። ተድባበ ማርያም ከአክሱም ቀጥላ ሁለተኛዋ መናብርተ ጽዮን ናት። በስርዓቱ መሰረት የአክሱም ጽዮን አስተዳዳሪ ንቡረ እድ፣ የተድባበ ማርያም አስተዳዳሪ ፓትርያርክ፣ የመርጡለ ማርያም አስተዳዳሪ ርዕሰ ርዑሳን፣ የጣና ቂርቆስ አስተዳዳሪ ሊቀ ካህን በመባል ይጠራሉ። ከቀዳማዊ ምኒልክ ጀምሮ በየዘመኑ ለሚነሱት ነገስታት ቅብአ መንግስት በመቀባት ሁሉም የየራሳቸው ድርሻ ሲኖራቸው የተድባበ ማርያም ፓትርያርክ ድርሻ ግን ሰባቱን አናቅጸ ጸሎት ካደረሱ በኋላ በዚህ ሰይፍ እውነተኛውን ፍርድ ፍረድበት፣ የእግዚአብሔርን ሕግ ጠብቅበት፣ የተበላሸውን አድስበት፣ የታደሰውን አጽናበት፣ አመፀኞችን ቅጣበት፣ ፈቃደኞችን ሹምበት። በዚህ ሁሉ አምላካችን አገልግሎት ይህንን ስታደርግ በሚመጣው በዘላለም መንግስታት ከእርሱ ጋር ትነግስበታለህ ብለው ይሰይሙታል። ሰይፍም ያስታጥቁታል። ተድባበ ማርያም ከቀዳማዊ ምኒልክ ጋር የመጡት ሌዋውያን ካህናት በንጉስ ባለሟሎች ሕንጻ ቤተ መቅደሱ ካበቃ በኋላ በፓትርያርክ አዛሪያስ አሳሳቢነት በ12ቱ ነገደ እስራኤል ስም በዘመነ ኦሪት አሁን ያለችው አካባቢ ገሊላ ተብሎ ይጠራ እንደነበር ታውቋል። በዚህም የመጀመሪያው ቤተ መቅደስ የመሰረታት እስራኤላዊ መስፍን አካባቢውን በሙሉ በኢየሩሳሌም ባሉ ወረዳዎች በመሰየሙ በዙሪያው ያሉት አካባቢዎች ቢታንያ፣ ደብረ ዘይት፣ ኬብሮን፣ ጋዛ፣ ሎዛ፣ ኢያሪኮ፣ ደብረ ታቦር፣ ጎልጎልታ፣ ሊባኖስ፣ ኢየሩሳሌም፣ ፍልስጤም፣ ቄሳሪያ ወዘተ ተብለው ተሰይመዋል። ደብረ ሲና፣ ቃዴስ፣ ደብረ ፋጊህ፣ ደብረ ፋራን፣ ደማስቆ፣ አርሞኔን መታሰቢያነቱ ለ12ቱ ነገደ እስራኤል እንደነበረ ይነገራል። ተድባበ ማርያም ዋና ቤተ መቅደስ ድንጋይ ግንብ ግድግዳው የተሰራና የቆርቆሮ ክዳን የለበሰ ነው። በውስጡም ሶስት ክፍሎች አሉት። እነዚህም ቅኔ ማህሌት፣ ቅድስትና ቅድስተ ቅዱሳን ናቸው። የመቅደሱ ግድግዳዎች በቅዱሳት ስዕላት የተሸፈኑ ሲሆን ስዕላቱ በሙሉ ጥንታዊ የቤተ ክርስቲያን አሳሳል ቀኖናን የተከተሉ ናቸው። እነዚህ ስዕላት ያለምንም ጉዳት ዘመናትን መሻገራቸው በጥንቃቄ መያዛቸውን ያመለክታል። ተድባበ ማርያም ቤተክርስቲያን ለበርካታ ጊዜያት የታደሰ ቢሆንም የመጨረሻው እድሳቶች በቅርስ ጥናት ጥበቃ ባለስልጣን መስሪያ ቤት ሙያዊ እገዛና እርዳታ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ተራድኦ ድርጅት በኩል በ1976 ዓ.ም እና በ1993 ዓ.ም ጥንታዊ ይዘቱን ሳይለቅ ታድሷል። ከላይ ለመግለጽ እንደሞከርነው የመጀመሪያ ቤተ መቅደስ የተሰራው በሌዋውያን ካህናት ሲሆኑ ከህንፃ መቅደስ ፍጻሜ በኋላ ተድባበ ማርያም አካባቢ ለነገደ እስራኤል መታሰቢያ ይሆን ዘንድ በ12ቱ ነገደ ስም አስጠርቷት ነበር። ምንም እንኳን ኢትዮጵያ በዘመነ ኦሪት ሕገ እግዚአብሔርን ጠንቅቃ የምታውቅ አገር ብትሆንም መስዋዕተ ኦሪት የሚሰጥባቸው ቦታዎችን ግን ስንመለከት በአዲስ ኪዳን ዘመን ካለው የቤተ ክርስቲያን ቁጥር ጋራ የማይነጻጸር ሆኖ እናገኘዋለን። በተለይም ክርስትና በሐዋርያት ተሰብኮ መስፋፋት ከጀመረበት ከዚያ ዘመን በኋላ በኢትዮጵያም ውስጥ ብዙ የሚባሉ ነገር ግን በጥቂት ክፍለ ዘመናት የተመዘገቡ ድንቅ የክርስትና ጉዞዎች ተከናውነውበታል። በዚህ የታሪክ ድርሻ የነበራቸውን የኦሪትን ስርዓት ይዘው የዘለቁት ቤተ መቅደሶች ከመሆናቸውም ጋር ተያይዞ የቦታዎቹንም ታላቅነት ጎልቶ የወጣበት ዘመን ነበረ። በሀገራችንም የክርስትና መሰረት ከጣሉት ነገስታት መካከል በቀዳሚነት የሚጠሩት ንጉስ ካሌብ ለዚህ ታላቅ ቦታ የሚገባውን ሳያደርጉ አላለፉም። በዘመኑ ታላቅ የቅድስና ማዕረግ ላይ የደረሰው ኢየሩሳሌም ገዳም ገብተው ከመመንኮሳቸው በፊት በዘመኑ በነበረው የነገስታቱ የቤተክርስቲያን ፍቅርና ተንቀሳቅሶ የመጎብኘት ልምድ እንዲሁም በንግስናቸውም ላይ የተድባበ ማርያም ድርሻ ታላቅ ነበርና የመጨረሻ የሆነውን የናግራን ክርስቲያኖችን የታደጉበት የጦር ጋሻ በስዕለት ከመስጠታቸውና ከመመነናቸው በፊት ተድባበን በማደስ የድርሻቸውን ተወጥተዋል። ከንጉስ ካሌብ በኋላ ባሉት ጊዜያት እስከ 1535 ዓ.ም በማን ዘመን እንደታደሰች ባይታወቅም ያለ እድሳት ግን ከ1000 ዓመት በላይ አለመቆየቷ ግልጽ ነው። ተድባበ ማርያም ስትነሳ አብሮ የሚነሱት ሕይወታቸውን ከተድባበ ማርያም የጠበቀ ቁርኝት ያለው የአፄ ልብነ ድንግል ልጅ አፄ ገላውዲዮስ ናቸው። ከ1522 ዓ.ም አካባቢ ተጀምሮ ለ15 ዓመታት የዘለቀው የግራኝ መሐመድ የጥፋት ዘመን አፄ ገላውዲዮስ ከተድባበ ማርያም ታቦት ኖህንና ታቦተ ልደታን ይዘው ደንቢያ ፎገራ ላይ በ1533 ዓመተ ምህረት ግራኝን ድል አድርገው ሲመለሱ ተድባበ ማርያምን ንግስት ሰይፍ ገላውዲዮስ የግራኝ እመቤት ብለው ሰይመዋታል። ንጉሱም ከጦርነቱ መልስ በ1540 ዓመተ ምህረት በንጉሱ ዜና መዋዕላቸው እንደሚተረከው በዚህች ዕለት ሰኞ ይህችውም ሁለተኛው ዕለት ከፍጥረት ዓለም የሆነች ናት። ተድባበ ማርያም የተባለች ታቦት ከማረፊያዋ ወጣች። የእርሷ ሊቀ ካህናቷ ፓትርያርክ የሚባለው ነው። ታቦቱ በመንፈሳዊ ስራ ሁሉ ምዕሉ በሆነ በደብረ ሊባኖስ አበምኔት በአባ ዮሐንስ ራስ ተጭና መጣች ይላል። ከዚያ በኋላ በዚያው ዓመት ንጉሱ ቤተክርስቲያኗን አሳድሷታል። የገዳሙ ህንጻ ፈርሶ እንደተሰራ ሲነገር አጼ ገላውዲዮስ ከግራኝ መሐመድ ጋር ባካሄዱት ጦርነት የተድባባ ማርያም ታቦትን ይዘው እንደተዋጉ መረጃዎች ይጠቁማሉ። ከገላውዲዮስ በኋላ የተነሱት አጼ ፋሲል፣ አጼ ኢያሱና አጼ በካፋም በየዘመናቸው ገዳሟን ጠግነዋል። አሁን ያለው ቤተክርስቲያን በወሎ ንጉስ ሚካኤል እድሳቱ በ1906 ዓመተ ምህረት መስከረም 6 ቀን ተጀምሮ በ1906 ዓመተ ምህረት ጥቅምት 26 ቀን ተጠናቋል። ከዚያ በኋላ ሁለት ጊዜ የሳር ክዳኗ የተቀየረ ሲሆን አሁን ያለው የቆርቆሮ ክዳን የተሰራውም በግራዝማች አማሃ ደስታ አማካኝነት ብፁዕ ወቅዱስ አቡነ ባሲሊዮስና እቴጌ መነን 1000 ቆርቆሮ ሰጥተው ልዑል አልጋ ወራሽ አስፋወሰን የሰራተኛ ወጪ ችለው በ1955 ዓ.ም ተሰርቶ መጠናቀቁ ታሪክ ያስረዳል። ስርዓተ በዓል በተድባባ ማርያም። በዘመነ ኦሪት የቂጣ በዓል ወይንም የአይሁድ ፋሲካ ይከበር ነበር። ወደ ኢትዮጵያ ታቦተ ጽዮንን ተከትለው ከመጡት 12,000 ነገደ እስራኤል 2500ዎቹ ተድባባ እንደገቡ ክብረ ነገሥት ይናገራል። በዘመነ ክርስትና አብርሃ ወአጽብሃ ተድባባ አንጸው ካበቁ በኋላ ጥር 21 ቀን በዓሏን ለማክበር ደንግገው ነበረ። ይህም እስከ አጼ ገላውዲዮስ ድረስ ቆይቷል። አጼ ገላውዲዮስ ግራኝ አህመድን ድል አድርጎ ሲመለሱ ግንቦት 1 ቀን ተድባባ በመግባቱ የያዝኩት ጽላት የልደታ የገባሁት በልደታ ዕለቱ የእመቤታችንም ልደቷ ነው በማለት የተድባባ በዓል ግንቦት 1 ቀን እንዲሆን በአዋጅ አስነገረ። ከዚያ ዘመን ጀምሮ እስካሁን ግንቦት 1 ቀን በደማቅ ሁኔታ ይከበራል። በማግስቱ ግንቦት 2 የገላውዲዮስ ልደት በመሆኑ ተከብሮ ይውላል። ዋዜማው ከጠዋቱ 3 ሰዓት ተጀምሮ ከቀኑ 10 ሰዓት ያልቃል። ማህሌቱ ማታ 2 ሰዓት ተጀምሮ እስከ ቅዳሴ መግቢያ ድረስ ይቀጥላል። በማህሌት ስርዓቱ ላይ የሚቆመው እንደሌላ ቦታ መልካ ማርያም ሳይሆን የራሷ ሊቃውንት የደረሱት መልካ ልደታ ነው። ለአብነት ያህል ይህም በሌላ ቦታ አይገኝም። በክብረ በዓሏ ቀን በተጨማሪ ከዓመታት እስከ ዓመታት ስብሐተ ነግህና ሰዓታት አይቋረጥባትም። የአማራ ሳይንት ሕዝብ ተድባበ ማርያም የዓመታት መገበሪያ ስንዴ ያስገባል። በዚህም ከዓመታት እስከ ዓመታት ይገለገሉባታል። አገራችን ኢትዮጵያ በብሉይ ከእስራኤል ቀጥላ ሕገ ኦሪትን የተቀበለች አገር እንደመሆኗ ከእስራኤል ጋር የጠበቀ ግንኙነት እንዳላት በተለያዩ የመጽሐፍ ቅዱስ ክፍል ተጠቅሷል። ከተድባበ መመስረት 280 ዓመታት በኋላ በእስራኤል የተነሳው ቅዱስ ዳዊት ሲሆን ባቢሎናውያን የእስራኤልን ከተማ በወረሩ ጊዜ የንጉሥ ዳዊት ወንበር ወደ ባቢሎን ተማርኮ ሄዶ ነበር። የኢየሩሳሌም ምርኮ ሲመለስ ዘሩባቤል ባቢሎን ላይ ነግሶ የቅዱስ ዳዊትን ወንበር ይዞት ተመልሷል። ከዚያ በኋላ ወንበር በኢትዮጵያ ንጉሥ በአጼ ዳዊት ቀዳማዊ ዘመነ መንግስት ወደ ኢትዮጵያ መጥቶ ተድባበ ያረፈ ሲሆን ይህንን በወርቅ የተንቆጠቆጠ ግዙፍ ወንበር ማንም ሳይቀመጥበት ለክብር የሚታይ ሆኖ ተድባበ ማርያም ይገኛል። የቅድስት ሐና ጸጉር ጨምሮ የብዙ የብሉይ ኪዳን ዘመን የነበሩ ቅዱሳን ነገስታት አጽም ይገኛል። የተድባበ ታሪክ በአዲስ ኪዳን ዘመን ከፍተኛውን የኢትዮጵያ ታሪክ ይዞ እናገኘዋለን። ጃክ መርስ የተባሉት በጥናታቸው እንደገለጹት ከ2500 ዓመታት በላይ የሆነውና በዘጠኙ ቅዱሳን ዘመን እንደመጣ የሚነገርለት ከ12 አይነት አልማዝ ወርቅ የተሰራ የአረብኛና የተለያዩ የመካከለኛው ምስራቅ አገሮች ጽሑፍ የሚታይበት አውድ በቦታው እንደሚገኝ በጥናታቸው አረጋግጠው ብዛታቸውም 3 ነው ብለዋል። በተድባበ ማርያም የአዲስ ኪዳን የመጀመሪያ ነቢይ የነበረው መጥምቀ መለኮት ቅዱስ ዮሐንስ ያስተምርበት የነበረ ኋላም ሕዝቡን ያጠመቀበት መስቀል ነው በማለት በዛ ያሉ ሊቃውንት የሚናገሩለት መስቀል ድውያንን የሚፈውስ፣ ዝናብ ሲቀር ከስዕለ ማርያም ጋር ወጥቶ ምሕረትን የሚያስገኝ የበግ ምስልና የተቆለመመ የበግ ቀንድ ያለበት መስቀል በዚያ ይገኛል። የዚህ መስቀል ብርሃን የሚያስገርምና ዓይንን የሚከለክል ሲሆን ከምን አይነት ማዕድን እንደተሰራ አይታወቅም። ከጥንታውያን ነገስታትም መካከል አጼ ካሌብ ወደ ደቡብ አረቢያ የናግራን ክርስቲያኖችን ለመርዳት ሲዘምቱ ፓትርያርክ ዘሙሴ እሱም በኢየሩሳሌም የኢየሩሳሌምን ገዳም ያቀናና በመጨረሻም በአባ ጴንጤሌዎን ገዳም ገብቶ ያረፈበት አባት ጋራ ዘምተው ድል አድርገው ሲመለሱ ይዘው የሄዱትን ጋሻ በስዕለት በተድባበ ማርያም አስገብተው በቦታው ይገኛል። በመፍራትና በመንቀጥቀጥ የምንሰማው ተአምረ ማርያም ኢየሩሳሌም ድረስ በመሄድ የተድባበ ማርያም ፓትርያርክ አጽፈው ነበረ። ይህ ትልቅ ዋጋ የተከፈለበት ተአምረ ማርያም የዕብራይስጥ ሲኖዶስና አርማይክ ቅዳሴ እግዚእ በተድባበ ማርያም ይገኛል። በተጨማሪም ሕያው የሆነውን ተድባበ ማርያም 3000 ዓመታት ታሪክና ቅርሶችን እንደሚከተለው ባጭሩ አቅርበነዋል። አንደኛ፣ ብራና መጻሕፍት። በዚህ ገዳም በ300 በላይ ጥንታዊ የብራና መጻሕፍት ይገኛሉ። እነዚህ መጻሕፍት ከሌሎቹ በጥንታዊ የአክሱም ዘመነ መንግስት የተጻፉ ሲሆን ሌሎቹ ደግሞ በመካከለኛው ዘመን የተጻፉ ናቸው። ሁለተኛው በአርማይክ ቋንቋ የተጻፈ የሰሌዳ መጽሐፍ፣ በአረብኛ በግዕዝ የተጻፉ መጻሕፍት። ሶስተኛ ወንጌለ ወርቅ፣ የወርቅ ጉብጉብታ ያለበት የወንጌል መጽሐፍ። አራተኛ ስዕለ አድህኖ። በገዳም ውስጥ በርካታ የገበታ ስዕላትና የብራና ስዕሎች ይገኙበታል። ከነዚህ መካከል የኢየሱስ ክርስቶስ ታሪክ ከሕማማቱ እስከ ትንሣኤው የሚያሳዩ የብራና ስዕሎች፣ ቅዱስ ሉቃስ እንደሳላት የሚነገርላት የቅድስት ድንግል ማርያም ስዕለ አድህኖ ባለሶስት ተከፋች የገበታ ስዕልና የመሳሰሉት ጥንታውያን ስነ ጥበባዊ ቅርሶች ይገኛሉ። አምስተኛ ሀፈ ድንግል ወይንም ስዕለ አድህኖ። ይህ አይነት የገበታ ስዕል በኢትዮጵያ በጣም ውሱን በሆኑ አካባቢ ብቻ እንደሚገኝ ይገመታል። እነዚህ በቅዱስ ሉቃስ እንደተሳሉ የሚታመኑት ስዕላት በአጼ ዳዊት ዘመነ መንግስት ግሸን ከሚገኘው ግማደ መስቀልና ከሌሎች አጽመ ቅዱሳን ጋራ ወደ ኢትዮጵያ እንደገቡ ታሪክ ያስረዳል። ስድስተኛ መስቀል። በተድባበ ማርያም በርካታ የመጾርና የእጅ መስቀሎች ይገኛሉ። ከነዚህ መካከል የመጀመሪያው የኢትዮጵያ ጳጳስ አቡነ ሰላማ ከሳቴ ብርሃን የቀደሰበት የእጅ መስቀል፣ የመጥምቀ መለኮት ቅዱስ ዮሐንስ መስቀል፣ የእጨጌ ዮሐንስ በትረ ሆሳዕና የእጅ መስቀል፣ የአቡነ አኖሪዎስ የእጅ መስቀል፣ የአቡነ ቄርሎስ የእጅ መስቀልና ሌሎች ከወርቅ ከብርና ከነሐስ የተሰሩ ጥንታውያን መስቀሎች ናቸው። ሰባተኛ አውድ። በገዳሙ በርካታ ጥንታዊ አውዶች የሚገኙ ሲሆን እነዚህም በግብጽ ፓትርያርክ በስጦታ እንደመጡ የሚነገርላቸውና በአረብኛ የተጻፈባቸው አውዶች ተጠቃሽ ናቸው። ስምንተኛ ስርዓተ ሐና። የድንግል ማርያም እናት የቅድስት ሐና ጸጉር ነው ተብሎ የሚገመት ጸጉር በገዳሙ ይገኛል። ይህ ጸጉር ከተቀመጠበት የሸክላ ገንቦ እጅግ ጥንታዊና በስነ ጥበባዊ ይዘቱ በራሱ የሚያስገርም ትዕይንት ይፈጥራል። ዘጠነኛ አጽመ ቅዱሳን። ከአጽመ ቅዱሳን መካከል ሄሮድስ የጨፈጨፋቸው ሕፃናት አጽም በከፊል እንዲሁም የቅዱስ ጊዮርጊስ አጽም ጨምሮ በአጠቃላይ 28 ሰማዕታት አጽም የሚገኝ ሲሆን እንዲሁም በልዩ ስፍራ የሚገኘው መካነ መቃብር የአፄ ገላውዴዎስ ጨምሮ የስድስት ነገስታትና የአራት እጨጌዎች አጽም ተሰባስቦ ይገኛል። በመጨረሻም የጥንታዊት ነገስታት፣ ጳጳስ፣ ካህናት፣ ዲያቆናት ከወርቅና ከብር የተሰሩ አልባሳት፣ የነገስታት ዘውድ፣ የቅዱስ ያሬድ ድጓ፣ መጽሐፈ ሰዓታትና ሌሎች በርካታ ጥንታውያን ቅርሶች በቅርስነት ተመዝግበው በተድባበ የሚገኙ የመንፈሳዊ እሴት ማንጸባረቂያዎች ናቸው። ሊቃውንቱ በተድባበ ማርያም። ተድባበ ዛሬም ቢሆን የጥንቱን ቤተክርስቲያናችን ስርዓት በሙሉ የሚፈጸምባትና ቃለ እግዚአብሔር ከዓመት እስከ ዓመት የማይቋረጥባት ስትሆን መምህራኗም 6 የድጓ፣ 5 የዝማሬ መስዋዕትን፣ 2 የቅኔ፣ 7 የንባብ መምህራንና 500 አገልጋይ ካህናት የሚገኙባትና በቃል ኪዳኗም ቦታዋን የረገጠ እስከ 7 ትውልድ ምሕረት እንደሚገኝ በድርሳነ ልደታ ይገኛል። በዓሏንም ለማክበር ምዕመናን ስለማይሄዱ የገቢ አቋሟ የተዳከመ ሆኖ ቆይቷል። አሁን ግን የመሰረተ ልማት አውታሮች በአካባቢው በመዘርጋታቸው ማህበረ ካህናቱ፣ ማህበረ ምዕመኑ ያለ ችግር ወደ ገዳሙ ይሄዳሉ። ጨረሱ።
እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።